ወንድማችን ዶክተር ሰናይ፣ እህታችንም ኤልሳ፣ እንኳን እግዚአብሔር ለዚህ ለዛሬው ቀን አበቃችሁ። ልጆቻችሁ ወደዚህ ወደ እግዚአብሔር የቃል ኪዳኑ ማህበር እንዲጨመሩ እንኳን ረዳችሁ። እግዚአብሔር ስም የተባረከ ይሁን። ዛሬ ቀደም ብዬ ከጥምቀቱ ሀሳብ በፊት የተዘጋጀሁበት ርዕስ ነበረ። የጥምቀቱ እንትን ካወቅኩ በኋላ ወደዚህኛው ደግሞ ቀይሬ ያለሁኝ። ስለዚህ ለሁላችንም የሚሆንም መልእክት ይሆናል ብዬ አምናለሁኝ። እግዚአብሔር ከዛሬው ዕለት ጋር የተገናኘን መልእክት ለሁላችንም ደግሞ የሚሆንንም መልእክት ይሰጠናል ብዬ አምናለሁ። ለዛሬ ከእግዚአብሔር ቃል እንድንካፈል የተዘጋጀሁበት ርዕስ ልጆቻችን የቃል ኪዳን ልጆች ናቸው የሚል ነው። እንጸልይ። በሰማይና በምድር ከፍ ካለው ሁሉ በላይ ከፍ ያልክ፣ የተወደድክና የተፈራህ ልዑል አምላካችንና አባታችን እግዚአብሔር ሆይ፣ ክብርና ምስጋና ለዘላለም ለአንተ ይሁን። ጌታ ሆይ፣ በዚህ ሰዓት ሁላችንም በአንተ ፊት አለን። ልናመልክህ ደግሞም የምትለንን ልንሰማ ሕያው በሆነው ቃልህ እንድትሰራን በፊትህ አለን። ቃልህ ይምጣልን። የሚሰራው ቃልህ፣ የሚለውጠው ቃልህ፣ ለእያንዳንዳችን እንደሚያስፈልግ የሚሆነው ቃልህ በዚህ ሰዓት እግዚአብሔር ሆይ ይምጣልን። ቅዱሱ መንፈስህ በመካከላችን ፈቃድህን እንዲፈጽም፣ ፈቃድህን እንዲገልጥልን በስልጣን እግዚአብሔር ሆይ በጸጋ ሙላት በመካከላችን ይገለጥ። አምልኳችን እግዚአብሔር ሆይ ባዶ አምልኮ አይሁንብን። አምልኳችን የአንተ ክብርና የአንተ ኃይል የሚገለጥበት አምልኮ ይሁንልን። የአንተ መገኘት ይሰማን። በመገኘትህ እግዚአብሔር ሆይ ጎብኘን። ክብር ሁሉ ለዘላለም ለአንተ ይሁን። በኢየሱስ ክርስቶስ ሕያው ስም አሜን። እግዚአብሔር ለዚህች ዓለም የሚሆን መድኃኒትን ጌታችንን ኢየሱስ ክርስቶስን ወደዚህ ምድር ለማምጣት ጌታ ኢየሱስ ክርስቶስ የሚመጣበትን ሕዝብ ሲመርጥ መጀመሪያ የመረጠው አንድን ቤተሰብ፣ ከአንድ ቤተሰብም አንድን ሰው ነው የመረጠው። ሁላችንም እናውቃለን። እግዚአብሔር አብርሃምን መረጠው። አብርሃምን ከመረጠ በኋላ ለዚህ ኢየሱስ ክርስቶስ ወደዚህ ምድር የሚመጣበትን፣ የዓለም መድኃኒት የሚገኝበትን ይህንን መስመር ሲያበጅ እግዚአብሔር ከአብርሃም ጋር ቃል ኪዳን ገባ። አብርሃም ይህንን ቃል ኪዳን ሲገባ፣ እግዚአብሔር ከአብርሃም ጋር ይህንን ቃል ኪዳን ሲገባ የአንድ ሰውና የእግዚአብሔር ቃል ኪዳን ወይንም የአንድ ቤተሰብና የእግዚአብሔር ቃል ኪዳን እንዲሆን ሳይሆን ከዚያ በኋላ ያለውን ሕዝብ በሙሉ ይዞ በዓለም ሊመጣ ያለውን፣ ሊከሰት ያለውን መሲሁን የሚይዘው፣ መሲሁ የሚመጣበትን መስመር ሁሉ ወክሎ ነው ከእግዚአብሔር ጋር ቃል ኪዳን የገባው። በዚያ ቃል ኪዳን ውስጥ ከአብርሃም በኋላ የሚመጣውን ትውልድ ያንን ቃል ኪዳን እንዲጠብቅ አብሮ ታስሮ ነው የተሰጠው ለአብርሃም። ዘፍጥረት ላይ ያለውን እናነባለን። ዘፍጥረት 17 ከቁጥር 7 እስከ 14 ያለው ነው። ይሄ ቃል ኪዳን እግዚአብሔር ከአብርሃም ጋር የገባውን ቃል ኪዳን እናያለን። ዘፍጥረት 17 ከ7 እስከ 14። እሺ፣ ቶሎ ቶሎ ለማውጣት እንዲያመቸኝ አስቀድሜ ጥቅሶቹን አውጥቼ ስላስቀመጥኩ ከዛ ላይ ለማንበብ እንዲያመቸኝ ነው። እንደዚህ ይላል። ዘፍጥረት ምዕራፍ 17 ከቁጥር 7 እስከ 14 ያለው በጌታ ስም አነባለሁኝ። ቃል ኪዳኔንም በእኔና በአንተ መካከል ከአንተም በኋላ ከዘርህ ጋር በትውልዳቸው ለዘላለም ኪዳን አቆማለሁ፣ ለአንተና ከአንተ በኋላ ለዘርህ አምላክ እሆን ዘንድ። ይሄ ቃል ኪዳን የምን ቃል ኪዳን እንደሆነ፣ የቃል ኪዳኑን ዓላማ፣ የቃል ኪዳኑንም ሽፋን እግዚአብሔር መጀመሪያ ገና መግቢያው ላይ ሲናገር ነው የምንሰማው። የቃል ኪዳኑ ሽፋን ከአንድ ሰው ጋር ብቻ እንዳይደለ፣ ከአንድ ቤተሰብ ጋር ብቻ እንዳይደለ፣ ከዘሩ ጋርና የዘላለም ቃል ኪዳን እንደሆነ እግዚአብሔር ይነግረዋል። ከዚያ በኋላ በዚህ ቃል ኪዳን መሰረት ደግሞ የእግዚአብሔር አምላክነት በመካከላቸው እንዲሆን እንዲጸናም እንደሆነ ይናገራል። በመቀጠልም በእንግድነት ባትን ምድር የከነዓንን ምድር ሁሉ ለዘላለም ግዛት ይሆን ዘንድ ለአንተና ከአንተ በኋላ ለዘርህ እሰጣለሁ፣ አምላክም እሆናቸዋለሁ። እግዚአብሔርም አብርሃምን አለው፣ አንተ ደግሞ ቃል ኪዳን ትጠብቃለህ፣ ቃል ኪዳኔን ትጠብቃለህ፣ አንተም ከአንተም በኋላ ዘርህ በትውልዳቸው። በእኔና በአንተ መካከል ከአንተም በኋላ በዘርህ መካከል የምትጠብቁት ቃል ኪዳኔ ይህ ነው። የቃል ኪዳኑን ምልክት ስሙ። በእኔና በአንተ መካከል ከአንተም በኋላ በዘርህ መካከል የምትጠብቁት ቃል ኪዳኔ ይህ ነው፣ ከአንተ ወንድ ሁሉ ይገረዝ። ይሄ የግርዛት ወደዚህ ዓለም የመጣው የወንዶች መገረዝ በእስራኤላውያን የእግዚአብሔር ሕዝብ እንደሆኑ፣ እግዚአብሔርም አምላክ ሊሆናቸው መሲሁ የሚመጣበትን መስመር እግዚአብሔር ከሰው ልጆች ጋር ቃል ኪዳን እንደገባ ቃል ኪዳኑን ሊፈጽም እግዚአብሔር ቃል ኪዳን የገባበት ምልክት ነው። ሰዎች ቃል ኪዳን ሲገባቡ የተለያየ ነገር ያደርጋሉ። እግዚአብሔር ከሰው ልጆች ጋር ሲገባ የሰውን ልጆች ከዚያ በኋላ የሚመጣውን ወክሎ አብርሃም ከእግዚአብሔር ጋር ቃል ኪዳን ሲገባ የቃል ኪዳኑ ምልክት ይሄ ነው። ከእናንተ ወንድ ሁሉ ይገረዝ፣ የቁልፈታችሁንም ቁልፈት ምንድን ነው? ሸለፈት ማለት ነው አይደለም? ወይም በሌላ መልኩ የቁልፈታችሁንም ስጋ ትገረዛላችሁ፣ በእኔና በእናንተ መካከል ላለውም ቃል ኪዳን ምልክት ይሆናል። የ8 ቀን ልጅ ይገረዝ፣ የ8 ቀን ልጅ ይገረዝ። በቤት የተወለደ ወይም ከዘራችሁ ያይደለ በብርም ከእንግዳ ሰው የተገዛ ወንድ ሁሉ በትውልዳችሁ ይገረዝ። በቤትህ የተወለደ በብርም የተገዛ ፈጽሞ ይገረዝ። ቃል ኪዳኔም በስጋችሁ የዘላለም ቃል ኪዳን ይሆናል። በስጋችሁ ላይ ምልክት ሆኖ ይኖራል ለማለት ነው። የቁልፈቱን ስጋ ያልተገረዘ ቆላፍ ሰው፣ ሸለፈቱን ያልተገረዘ ሸለፈታ ይለዋል ሌላ ቦታ ላይ። የቁልፈቱን ስጋ ያልተገረዘ ቆላፍ ሰው ሁሉ፣ የቁልፈቱን ስጋ ያልተገረዘ ቆላፍ ሰው ሁሉ ያቺ ነፍስ ከወገኗ ተለይታ ትጥፋ፣ ቃል ኪዳኔን አፍርሳለችና። ዘፍጥረት 17 ከ7 እስከ 14 ያለውን ያነበብኩት የቁልፈቱን ስጋ ያልተገረዘ ቆላፍ ሰው ሁሉ ያቺ ነፍስ ከወገኗ ተለይታ ትጥፋ፣ ቃል ኪዳኔን አፍርሳለችና። የ8 ቀን ሕፃን ይገረዝ። የ8 ቀን ወንድ ከተወለደ 8 ቀን የሆነው ማለት የ8 ቀን ሕፃን ማለት አራስ ነው አይደለም? አራስ የሚባለው ቃል እስከ ስንት እንደሆነ አላውቅም። 3 ወር ነው፣ 4 ወር ነው፣ ግን አራስ ነው ይሄ ሕፃን። ከሕፃንም ሕፃን ማለት ነው። እና ይሄ ምንም በማያውቅበት ይሄ ሕፃን እንኳን ባይገረዝ ማለት በእግዚአብሔር ሕዝብ በእግዚአብሔር በመረጠው ትውልድ መካከል ሆኖ ያልተገረዘ ቢገኝ እሱ ይገደል ነው እግዚአብሔር ያለው። ምን ያህል serious እንደሆነ እንድታዩ ነው። እግዚአብሔር ይሄ ሕፃን ምንም በማያውቅበት ማለት በቃል ኪዳን ቤተሰብ መካከል ተወልዶ ያልተገረዘው ነው ቢገኝ እንዲገደል ማለት ነው። እግዚአብሔር ለምንድን ነው ይሄንን ቃል ኪዳን የሰጠው? ከዚህ ከመድኃኒታችን ከኢየሱስ ክርስቶስ መምጣት ጋር የተገናኘ ነገር የእግዚአብሔር ቃል ኪዳን እግዚአብሔር በስሙ የማለበት መስመር ስለሆነ ነው። ይህንን ካደረገ በኋላ አንድ ይህንን ተከትሎ የመጣ ብዙዎች አሉ። ግን አንድ ምሳሌ ከዚሁ ጋር አያይዘን እዚሁ ዘፍጥረት ማነው ዘጸአት ውስጥ እናያለን። ሙሴ ግብፃዊውን ከገደለ በኋላ ሁለት ወንድሞቹ ዕብራውያን ሲጣሉ ሲያነጋግራቸው ለምን እንደዚህ ትጣላላችሁ ሲላቸው ትናንት ግብፃዊውን ገደልክ ዛሬ እኛን ልትገድል ትፈልጋለህ ወይ ምናምን ሲሉት ጠፋ ይላል አይደል? ወደ ሚዲያም ምድር ተሰደደ። ይሰማል ድምጼ? እና ከተሰደደ በኋላ በበረሃ እያለ ወዴት ነው የሄደው? ወደ ሚዲያም ምድር ነው የሚለው አይደለም? የተሰደደው በሚዲያም ምድር እያለ የዮቶርን ልጅ አገባ፣ ሴት ልጅ፣ ልጆች ወለደ። እነ ጌርሳምን ከወለደ በኋላ ስምም ሰጥቷቸዋል። እግዚአብሔር በመከራዬ በስደት ምድር አፈራኝ፣ እንደዚህ አደረገኝ ምናምን ብዙ ነገር ብሏል። ግን ሙሴ አንድ ያላደረገው ነገር ነበረ። ምንድነው እሱም? ከዚህ ቀደም ብለን ካነበብነው ጋር የተያያዘ ልጆቹን አልገረዘም። ልጆቹን ወይንም ጌርሳምን አልገረዘም። ጌርሳምን ሙሴ ያለመግረዙ ይህንን ቃል ኪዳን ሙሴ ስለማያውቅ አይደለም። ሙሴ ያውቃል፣ ዕብራዊ ነው። እግዚአብሔር እንዲያውም በሱ እጅ ሕዝቡን ነፃ ከግብፅ ሁሉ ሊያወጣ ያስብ እንደነበረ እግዚአብሔር የመረጠ ሰው እንደሆነ ሁሉ ሐዋርያት ሥራ ላይ ይናገራል። ግን ሙሴ ልጁን አልገረዘም።
ይህ እንግዲህ ሙሴ ልጁን ያለመግረዙ ወደ ሚዲያም ሀገር ሄዶ ከዚያ ከሚዲያም ሀገር ስላገባ ስለወለደ፣ በሌላ አገላለጽ በእምነቱ ደክሞ ነው። የእግዚአብሔርን ቃል ኪዳን፣ ከእግዚአብሔር ቃል ኪዳን ሙሴ ሸርተት ያለው በሚዲያም ሀገር እንደ ተራ ሰው ሲኖር፣ የበግ ጠባቂ ሆኖ ሲኖር ራሱን ያንን የነበረውን የእግዚአብሔርን የተስፋ ቃልም እየረሳ እየደከመ ነው የመጣው። ወደዚህኛው ሀገር እየተቀላቀለ ነው የሄደው። ከዚያ እግዚአብሔር ተገለጠለትና ወደ ግብፅ ምድር ሂድ፣ ሕዝቤን አወጣለሁ አለው። ሙሴ ብዙ ከተከራከረ በኋላ መጨረሻ ላይ እግዚአብሔር አሳምኖት ግድም ብሎት ተነሳ ሊሄድ። ልክ ሙሴ ሚስቱንና ልጆቹን ይዞ ወደ ግብፅ ወደ ፈርዖን ሊሄድ ሲል መንገድ ሲጀምር እግዚአብሔር ሙሴን ሊገለው ተነሳ ይላል። ይህንን እናነባለን። ዘፍጥረት ምዕራፍ ማን ነው? ዘጸአት ምዕራፍ 4 ከቁጥር 24 እስከ 26 ያለውን እናነባለን። ዘጸአት ምዕራፍ 4። ዘጸአት ምዕራፍ 4 ቁጥር 24 ላይ እንደዚህ ይላል። እንዲህም ሆነ በመንገድ ላይ ባደረበት ስፍራ እግዚአብሔር ተገናኘው። የት ነው? ወደ ግብፅ እየሄደ እያለ ነው። እላይ ያለውን ስታነቡት ታገኙታላችሁ። እግዚአብሔር ከሙሴ ጋር ተነጋግሮ ወደ ግብፅ ምድር ሂድ፣ ሕዝቤን ታወጣለህ ምናምን ካለው በኋላ ሕዝቡን ሊያወጣ በሚሄድበት ጊዜ መንገድ ላይ ሙሴ መንገድ ላይ አድሮ እያለ እግዚአብሔር መጣ። ከመጣ በኋላ በዚያ ስፍራ እግዚአብሔር ተገናኘው፣ ሊገድለውም ፈለገ። ለምንድን ነው ሊገድለው የፈለገው? ሲፓራም የሙሴ ሚስት ማለት ነው። ሚስቱ ባልጩት ወሰደች፣ የልጇንም ሸለፈት ገረዘች፣ ወደ እግሩም ጣለችው። አንተ ለእኔ የደም ሙሽራ ነህ አለች፣ ከእርሱም ፈቀቅ አለ ይላል። እንኳን ሙሴ ሲፓራ እንኳን ታውቃለች ማለት ነው። የእግዚአብሔርን ቃል ኪዳን ነግሯታል ማለት ነው። ግን እንዴት ሳይገርዘው እንደቆየ አላውቅም። ግን ሲፓራ ማለት ዕብራዊ አይደለችም፣ ከሚዲያም ሀገር ያገባት ናት። ግን እግዚአብሔር በቁጣ መጣ። ሲመጣ ለምን እንደመጣ ገልጦላቸዋል። ልጁን ስላልገረዘ፣ ቃል ኪዳኑን ስላፈረሰ እግዚአብሔር ሊገለው እንደሆነ ሲናገር ሮጣ ሄዳ ገረዘች። ከዚያ በኋላ ከሱ ፈቀቅ አለ ይላል፣ ተመለሰ ይላል። እንግዲህ የዚያን ጊዜ ጌርሳም የስንት ዓመት ልጅ ነበረ አላቅም። ግን እግዚአብሔርን ቃል ኪዳን ሲሰጥ የሰጠው ቃል ኪዳን ከ8 ቀን ጀምሮ ነው የሚለው። ከ8 ቀን ጀምሮ ይገረዝ፣ ካልተገረዘ ደግሞ ይገደል፣ ያ ነፍስ ይገደል ይላል። እዚህ ጋር አሁን ስለ ጌርሳም ብቻ ሳይሆን ስለ ሙሴም ስናይ እግዚአብሔር ሙሴን ራሱን ሊገድለው ተነሳ ይላል። ቃል ኪዳኔን አፍርሷል። ልጁን ሊገርዘው ሲገባ ለምን አስቀድሞ ያን ሁሉ መገለጥ አሳይቶት፣ ይሄ ሁሉ ድካም እያለ እግዚአብሔር ለሙሴ ያንን መገለጥ አሳይቶት ወደዛ ከመራው በኋላ ቀጥሎ ድካሙን ያሳየው እግዚአብሔር ወደ ቃል ኪዳን መስመር ሳትገባ ሄደህ ሕዝቤን አታወጣም አለው። ይህም የቃል ኪዳን መስመሩ ለሱ ብቻ ሳይሆን ሙሴ ስላልተገረዘ አይደለም። ሙሴ የተገረዘ ነው፣ ግን ልጁን ስላልገረዘ እግዚአብሔር ምን ያህል serious እንደነበረ እንደሆነም ደግሞ እንድናይ ነው። እንግዲህ ይህን ግርዛት እግዚአብሔር ለምንድን ነው የሰጠው? የተገረዘ በዚህ ሕዝብ መካከል፣ በእስራኤላውያን መካከል የእኔ ሕዝብ ነው፣ እኔም አምላኩ ልሆን የወሰንኩለት ሕዝብ፣ ይሄ ሕዝብ በመገረዝ ነው ወደ እኔ ወደዚህ ማህበር የሚቀላቀለው ብሎ ነው እግዚአብሔር ይህንን ቃል ኪዳን የሰጠው። ይሄ ወደዚህ የሚቀላቀለው ደግሞ እስራኤላዊ የሆነ ዕብራዊ የሆነ ብቻ ሳይሆን እዛ ቤት ውስጥ ያለ ባሪያ፣ በገንዘብ የተገዛ ባሪያ እንኳን ቢሆን ይገረዝ ነው የሚለው። ልክ ሲገረዝ ቃል ኪዳኑ እሱንም የሚያቅፍ ይሆናል። የቃል ኪዳኑ ተጠቃሚ እና ወራሽ ይሆናል ማለት ነው። እንግዲህ ልጆቻችን የቃል ኪዳን ልጆች ናቸው በሚል ነው የተነሳሁት። የእግዚአብሔርን ሐሳብ እግዚአብሔር ልጆችን እንዴት ያያል የሚለውን ለመረዳት እግዚአብሔር ቤተሰብን እንዴት ያያል የሚለውን መረዳት የሚያስፈልግ እንደሆነ አስባለሁ። እግዚአብሔር ስለ ቤተሰብ ያለውን ትክክለኛ አቋም፣ የእግዚአብሔርን ስለ ቤተሰብ ያለውን ሐሳብ ከተረዳን ስለ ልጆች ያለውን ሐሳብ እዛ ውስጥ ነው የምናገኘው። የመጀመሪያው ስለ ቤተሰብ እግዚአብሔር የገለጠበት ዘፍጥረት ላይ ሁላችንም በተለይም ደግሞ በሰርግ ጊዜ የሚነበብልን ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ።
እንግዲህ እግዚአብሔር ያጣመረው ሰው አይለየው። እዚህ ጋር ለመውሰድ የምፈልገው አንድ ቃል ነው። ሰው እናትና አባቱን ይተዋል። መቼ? ሲያገባ። ይሄ መተው ማለት ምን ማለት ነው? አንድ ትንሽ ነገር ብቻ ብዬ ነው የማልፈው። እናትና አባቱን ይተዋል የሚለው እግዚአብሔር ያንን ሰው እስከሚያገባ ድረስ፣ እዚህ ሀገር ሰው እናትና አባቱን የሚተወው 18 ዓመት ሲሞላው ነው አይደለም? መተው ማለት እናቴና አባቴ አይደሉም ማለት ሳይሆን ራሱን ይችላል ማለት ነው አይደለም? ልክ እንደሱ ነው። ልክ ሰው ቤተሰብ ሲመሰርት፣ የራሱን ቤተሰብ በሚመሰርትበት ጊዜ እግዚአብሔር በዚያ ቤተሰብ ውስጥ ሳይሆን ከዚያ በኋላ የሚያየው ራሱን በቻለ አንድ ሙሉ ቤተሰብ ውስጥ ነው የሚያየው። ቤተሰቡን ተወ ማለት ነው። ዋናው ትልቁ መሰረታዊ መልእክት እሱ ነው። ስለዚህ እዚህ ቤተሰብ ውስጥ የሚፈጸመውን ነገር በረከት ቢሆን፣ መርገም ቢሆን፣ ጥፋት ቢሆን ይሄኛው ልክ ቤተሰብ ሲመሰረት ከዛ ውጭ ሆኖ ነው እግዚአብሔር የሚያየው። በዚህ አስቀድሞ የገጠመው ነገር፣ ያገኘው ነገር ሊከተለው የሚችልበት ሁኔታ አለ። ግን ከዚያ በኋላ ያ ቤተሰብ በእግዚአብሔር ፊት ራሱን የቻለ ቤተሰብ ሆኖ ነው የሚታየው፣ ሙሉ ቤተሰብ ማለት ነው። ግን እስከሚያገባ፣ ከዚያ ቤተሰብ እስከሚወጣ፣ ራሱን እስከሚችል ድረስ ራስን መቻል የሚባለው እዚህ ጋር የኢኮኖሚ ጉዳይ አይደለም፣ ወይንም የእድሜም ጉዳይ አይደለም፣ የትዳር ጉዳይ ነው። እግዚአብሔር በዚያ ቤተሰብ ውስጥ የሚያየው፣ ለዚያ ቤተሰብ ያለውን ሀሳቡን፣ በዚያ ቤተሰብ ውስጥ የሚያስተላልፈውን ነገር ከዚህ ቤተሰብ ጋር ራሱን በቻለ ቤተሰብ ትሪት ማድረግ ይጀምራል። ስለዚህ ሙሉ ሰው ሆኖ ራሱን ችሎ መንቀሳቀስ ወደሚያስፈልገው ይደርሳል፣ ይገባል ማለት ነው። እግዚአብሔር ሲተወው የሚገርማችሁ ነገር በምድር ላይ ያለብን ችግር ወላጆቻችን ወይ አይተውንም ወይ እኛ አንተዋቸውም። በእኛ ጉዳይ ይገባሉ። በዚህ ጊዜ ውለዱ፣ በዚህ ጊዜ እንደዚህ አርጉ፣ ይሄን አርጉ፣ ይሄን አታርጉ ይላሉ። የሚገርማችሁ እንደዚህ አይነት ነገር ውስጥ የገቡ ብዙ ጊዜ ከወላጆቻቸው መለየት ያልቻሉ፣ እናትና አባታቸው መተው ያልቻሉ ማለት በውሳኔ ነገራቸው ውስጥ፣ በእያንዳንዱ ነገር ውስጥ ወላጆች ይገባሉ። እነዚህም እዛ ሊገቡ ይችላሉ። ይሄኛው እግዚአብሔር እተዋለሁ፣ ልክ እናንተን ለብቻ ነው ማያችሁ ሲል ወላጆችም ያንን ማክበር አለባቸው። ልጆችም እንደዚያው ማለት ነው። ወደ ሙላት፣ ወደ ሙሉ ማንነት የሚሄድበት ስለሆነ እንግዲህ ይህንን ስናይ ከዚህ ጋር አንድ ላይ አያይዘን የምናየው ነገር በአዲስ ኪዳንም ተመሳሳይ ነገር አለ። አንድ ያላመነ ባል በሚስቱ ተቀድሷል፣ ያለዚያ ልጆቻቸው እርኩሳን ናቸው፣ አሁን ግን ልጆቻቸው ቅዱሳን ናቸው ይላል። ይህ አንደኛ ቆሮንቶስ 7:14 ላይ ያላመነ ባል አማኝ በሆነች ሚስት ተቀድሷል። ተቀድሷል ማለት ምን ማለት ነው? እዚህ ጋር ድኗል ማለት ነው ወይ? አይደለም። ይሄ ተቀደሰ ማለት ምን ማለት ነው? ጥሬ ማን ነው ትርጉሙን፣ መነሻ ትርጉሙን ይዘን ተቀድሷል ማለት መጀመሪያ ወይ ለዓለም ወይም ለሌላ ከነበረበት ወደ እግዚአብሔር መጥቷል ወይ እግዚአብሔር ሆኗል ማለት እኮ ነው አይደል? ተቀደሰ ስንል የመጀመሪያው ትርጉም ለእግዚአብሔር ሆነ፣ ለእግዚአብሔር ተለየ፣ ወደ እግዚአብሔር ክልል ገባ ማለት ነው። አሁን ያመነች ሴት ኖራ ያላመነ ባል ቢኖራት ያንን ቤተሰብ ሲያይ እግዚአብሔር ባላመነው ባል በኩል ሳይሆን ባመነችው ሚስት በኩል ነው የሚያየው። ያ የቃል ኪዳን ቤተሰብ ነው። ከኔ ጋር ናቸው አይደለም? የእግዚአብሔር እይታ አሁን ያመነ ባል ቢኖር ብሎ ቢነግረን ኖሮ አንድ ጥያቄ የሚፈጠር ነገር ይኖር ነበር እዚህ መጽሐፍ ቅዱስ ላይ። ያመነ ባል ኖሮ ያላመነች ሚስት በባሏ ተቀድሳለች ተብሎ ቢጻፍልን፣ ያመነች ሚስት ብትኖር ያላመነው ባል በእሷ ላይታቀፍ ይችላል የሚለው ጥርጣሬ ሊነሳብን ይችል ነበረ። አይደለም? ግን ያላመነች ሚስት ብሎ ነው የተነሳው። ያመነ ባል ከሆነማ የበለጠ ነው፣ ምንም ጥርጥር የለውም። ዋና ምክንያቱም ባል የሚስት ራስ ነው ይላል። ስለዛ ነው እንደሱ ያልኩት። ይሄ የሚያጠራጥር አይደለም። ግን በሚስት በኩል እንኳን ቢሆን ያመነች ሚስት ካለች እግዚአብሔር ባሏን የሚያየው በእሷ በኩል ነው። የሚገርማችሁ ይሄ ሰው እግዚአብሔር በክልል ውስጥ፣ በከለላ ውስጥ፣ በጸጋው የቃል ኪዳን ሽፋን ውስጥ አስገብቶ ስለሚያየው ከየትኛውም ሰው ይልቅ የመዳን ተስፋው ትልቅ ነው። የሚገርማችሁ የቤተሰብ ራስ ጌታን ሲያገኝ ወይም ባል ጌታን ሲያገኝ ሚስት፣ ልጆች ጌታን የማግኘታቸው ነገር በጣም ፈጣን ነው። ምክንያቱም ወዲያው በእግዚአብሔር የቃል ኪዳን ክልል ውስጥ ስለሚታቀፉ፣ ስለሚገቡ፣ እግዚአብሔር በዛ ውስጥ ስለሚያያቸው ማለት ነው። ስለዚህ እንደ ማንኛውም ሰው የሚታዩ አይደሉም። ማለት ዓለማዊ ሁሉም እኩል አይደለም።
ያመነ ባል፣ ያመነች ሚስት ከዚያ ጋር የትዳር ጓደኛ የሆነ በእግዚአብሔር የጸጋው ክልል ውስጥ ገብቷል። በእግዚአብሔር ልዩ ጥበቃ ክልል ውስጥ ገብቷል። በእግዚአብሔር የተለየ እይታ ውስጥ ገብቷል። እየሰማችሁ ነው አይደለም? ያመነች ሚስት ብትኖር ባሏ እንኳን ባሏ ብቻ አይደለም ልጆቿ በእሷ ምክንያት ተቀድሰዋል። እግዚአብሔር እንደዚህ ነው የሚያየው። እግዚአብሔር እንዲህ ካየ፣ እግዚአብሔር ባሏንም ልጆቿንም በሱ ክልል ውስጥ በጸጋ ውስጥ አስገብቶ ካየ፣ ከዚህ በኋላ ስለ ልጆቻችን ሊኖረን የሚገባ አመለካከት ምንድን ነው? ሌላ ኢሳይያስ ላይ አንድ ጥቅስ አለ። እሱን እናወጣና እናነባለን። ከዚሁ ጋር ተያይዞ ስለሚሄድ እንድናየው እፈልጋለሁኝ። ኢሳይያስ 65:23 ላይ፣ 65:23፣ እነርሱ ከነ ልጆቻቸው የእግዚአብሔር ብሩካን ዘር ናቸውና በከንቱ አይደክሙም፣ ለጥፋትም አይወልዱም። እነርሱ የእግዚአብሔር ብሩካን ናቸውና ለጥፋት አይወልዱም። አሜን ብትሉ በጣም ደስ ይለኛል። የእግዚአብሔር ቤተሰብ የሆነ፣ የእግዚአብሔር ቤተሰብ በእግዚአብሔር ቃል ኪዳን ውስጥ የገቡ እነዚህ የእግዚአብሔር ብሩካን የሆኑ ከነ ልጆቻቸው ብሩካን ናቸው፣ ለጥፋት አይወልዱም። ይህ በጣም አምነን ልንይዘው የሚገባን ነገር ነው። እግዚአብሔር የሚያይበት እይታ ስለሆነ የእግዚአብሔር ቤተሰብ የእግዚአብሔር ልጆች ለጥፋት አይወልዱም። የእግዚአብሔር ብሩካን ናቸው ከነ ልጆቻቸው። እነርሱ ብሩካን ከሆኑ እነሱ ከነ ልጆቻቸው ብሩካን ናቸው፣ ለጥፋት አይወልዱም። ኢሳይያስ 65:23። በአዲስ ኪዳን መቼም በብሉይ ኪዳን በጣም ብዙ ምሳሌዎች አሉ። እግዚአብሔር ቤተሰብን የሚያይበትን እይታ፣ የቤተሰብ በፋሲካ ጊዜ አንድ መስዋዕት ነው ለቤተሰብ የተሰዋው አይደለም? በጉበንና በመቃን ላይ የተቀባው። እግዚአብሔር እዛ ቤት ውስጥ ያለን በዚያ የቃል ኪዳን ቤት ውስጥ የገባን ሁሉ አልፋለሁ አለ። የሞት መልአክ ሲመጣ ለእያንዳንዱ ልጅ አይደለም፣ ለእያንዳንዱ እዛ ውስጥ ላለ ወይም ለወላጅ ለአዋቂ ብቻ አይደለም፣ ግን በቤት ውስጥ ያለን አንድ ላይ እታደጋለሁ አለ። ደሙን ባየው ጊዜ ይሄ የቃል ኪዳን ቤተሰብ ነው፣ ወደዚህ ቤተሰብ ጥፋት የሞት መልአክ አይገባም አለ። ልጆች የሚያውቁት ነገር የለም፣ ግን አንድ የተሰዋ መስዋዕት አለ። በበርና በጉበን ላይ ደሙ የተቀባ፣ እንደተቀባ አያውቁም። የሞት መልአክ እያለፈ እንዳለ አያውቁም። ቃል ኪዳን እግዚአብሔር የገባው ከቤተሰቡ ራስ ከቤተሰቡ ጋር ነው። ያ ቤተሰብ ያን ሲፈጽም ልጆች በዛ ሽፋን ውስጥ ያልፋሉ። የእግዚአብሔር ደህንነት ለልጆች ይሆናል። በአዲስ ኪዳን ይሄ ደህንነትን ብቻ አይደለም፣ ጥፋትን በሚመለከት አባት ያጠፋል፣ ልጆች አንድ ላይ ያልቃሉ። ብዙ ምሳሌ እናውቃለን አይደለም? አንድ ምሳሌ፣ ግልጽ ምሳሌ አለ ስለ አካን። አካን እርም ከሆነው ወሰደ ይላል። እርም ማለት ምን ማለት ነው? በዛው ተናግሬ ልለፍ። እርም ማለት እርኩስ ማለት አይደለም። እርም ማለት ለእግዚአብሔር የተለየ ማለት ነው። ቅዱስ ማለት ነው። እርም ማለት ይለይላችሁ። እርም ማለት እርም ነው፣ አትንኩ፣ እግዚአብሔር ይሄ ነገር ለእኔ ይለይ ካለው ነገር ላይ ለእግዚአብሔር የተለየን መንካት አይቻልም። እርም ነው ማለት ለእኔ የማይሆን ከዚህ በኋላ ለእግዚአብሔር የተለየ ማለት ነው። እና አካን የወሰደው ይሄ ከምርኮ የምታገኙትን በሙሉ እርም ነው፣ ወደ እግዚአብሔር ቤት አስገቡት፣ ለእግዚአብሔር ነው፣ ለእናንተ አይሁን አለ እግዚአብሔር። አካን ከዚያ ወሰደ ነው፣ እርም ከሆነው ወሰደ፣ ለእግዚአብሔር ከሆነው ወሰደ። በዚያ አካን ብቻ ነው የተገደለው፣ ሚስቱም ልጆቹም አንድ ላይ። እግዚአብሔር ቤተሰብን የሚያይበት እይታ ነው። በረከቱም ጥፋቱም ያገኛቸዋል። ያልተለዩ በቤተሰብ ማዕቀፍ ውስጥ ያሉ አንድ ላይ በረከቱንም አንድ ላይ ጥፋቱንም ያገኛል። እግዚአብሔር ቤተሰብን እንደ አንድ ነው የሚያየው። በአንድ ጥላ፣ በአንድ ጸጋ፣ በአንድ እይታ እግዚአብሔር ያያል። ሲያድንም በዛ እይታ ውስጥ ያድናል። ጌታ ኢየሱስ ዘኬዎስን ሲያገኘው ምን አለ? ዛሬ መዳን ለዘኬዎስ ሆኖለታል ነው ያለው። ምንድን ነው ያለው? ለዚህ ቤት። ዘኬዎስ ጌታ ኢየሱስን ሲቀበል መዳን ወደ ዘኬዎስ ቤት ገባ። ጌቶች ሆይ እንድን ዘንድ ምን እናድርግ ብለው ጳውሎስንና ሲላስን ሲጠይቁ ምን አለ? ምን አሏቸው? ምን አለ? መጀመሪያ እመን፣ አንተና ቤተሰቦችህ ትድናላችሁ። የእግዚአብሔር የቃል ኪዳኑ እንትን ወደ ቤተሰቡ ያልፋል። በአንድ ሰው ወይ በእናት ወይ በአባት በኩል ይገባል። አንተና ቤተሰቦችህ ትድናላችሁ አለ። እግዚአብሔር ይህንን ደህንነት በቤተሰብ ላይ ሲያደርግ የእግዚአብሔር ትልቅ ዓላማ ነው። ማለት እንደ ቀላል ነገር የምናየው ነገር አይደለም። ልጆቻችን በእኛ ውስጥ መሆናቸው ወይ በእናት ወይ በአባት ስር በጌታ ጥላ ስር እንዲሆኑ መሆናቸው ይሄ በጣም ትልቅ የእግዚአብሔር ቃል ኪዳን ነው። ልጆቻችን በእግዚአብሔር የጸጋው ሽፋን፣ በእግዚአብሔር የጸጋው ቃል ኪዳን ውስጥ የሚሆኑት ጌታ ኢየሱስ ክርስቶስን የግል አዳኛቸው አድርገው ሲቀበሉ ነው ብለን ምናምን ከሆነ ተሳስተናል። በጣም ተሳስተናል። እግዚአብሔር በቤተሰብ ውስጥ ያለውን እይታ ስላልገባን ማለት ነው። እግዚአብሔር ከቃል ኪዳኑ ጋር ነው። ከዚያኛው ከሕፃኑ ከልጁ እምነት በላይ እግዚአብሔር ከቃል ኪዳኑ ጋር ነው። መጥምቁ ዮሐንስ ማርያም ወደ ኤልሳቤጥ ስትሄድ ከዚያ ጽንሱ የስሟን ጥሩልኝ፣ የኤልሳቤጥ ውስጥ ያለው ጽንስ መጥምቁ ዮሐንስ ማለት ነው አይደለም? ጽንሱ በውስጤ ዘለለ አለች በመንፈስ። ማለት መጥምቁ ዮሐንስ ለጌታ ኢየሱስ አቀባበልን አደረገ። ሁለት ጽንስ እኮ ነው። ማርያም ጋር ጽንስ አለ፣ ጌታ ኢየሱስ አለ። ኤልሳቤጥ አክስቷ ጋር ደግሞ መጥምቁ ዮሐንስ አለ። መጥምቁ ዮሐንስ ልክ ለጌታ ኢየሱስ ክብርን ሲሰጥ ነው። መጥምቁ ዮሐንስ ብቻ ሳይሆን እናቱ የጌታዬ እናት ወደ እኔ ትመጣ ዘንድ ምናምን ብላ እስክትል ድረስ እሷን በመንፈስ ቅዱስ መናገር ጀመረች። ኤልሳቤጥ ብቻ እንደሱ ብትናገር ምንም አይገርመንም። ግን ጽንሱ ምን ያዘልለዋል? እግዚአብሔር እንኳን የተወለድን አይደለም ጽንስ ውስጥ ያለን ያውቃል ማለት ነው። እግዚአብሔር ጽንስ ውስጥ ያለን በመንፈስ ቅዱስ ያንቀሳቅሳል ማለት ነው አይደለም? ማለት እኛን እየገደብን ያለ ነው እግዚአብሔር። እግዚአብሔር ሕፃናትን እንዴት ያያል? ጌታ ኢየሱስ ልጆችን እንዴት እንደሚያይ፣ ልጆች እንዴት ሊታዩ እንደሚገባ ሲናገር ቅድም የተነበበልን ማለት ነው። ልጆች ወደ እኔ ይመጡ ዘንድ ተዉ፣ አትከልክሏቸው አለ። ወደ እኔ ወደ ጌታ ኢየሱስ ልጆች እንዳይመጡ አይከልከሉም። ልጆች ወደ ጌታ ኢየሱስ መምጣት አለባቸው። በቤተሰባቸው አማካይነት የተስፋው ቃል ወራሾች ስለሆኑ የቤተሰብ ቃል ኪዳን፣ የቤተሰብ ተስፋ ለወላጅ ለእናትና ለአባት ብቻ ሳይሆን ለልጆቻቸው ለልጅ ልጆቻቸውም even ስለሆነ ነው። ይሄ እንግዲህ በብሉይ ኪዳን በመገረዝ ሆነ ምልክቱ፣ የቃል ኪዳኑ ምልክት ወደ እግዚአብሔር ማህበር ወደ እግዚአብሔር ሕዝብ የመጨመሩ ምልክት ግርዛት ሆነ። በአዲስ ኪዳን አሁን ግርዛት አይደለም። ምንድን ነው ታዲያ በአዲስ ኪዳን? እንዲያውም የተሻለ ነው ደግሞ የሆነው በአዲስ ኪዳን። በብሉይ ኪዳን ለምልክትነት ለቃል ኪዳንነት የወንዶች ብቻ ነበረ። አሁን ግን ወንድ የለም ሴት የለም። በአዲስ ኪዳን ሁለቱንም የሚጠቀልል ነው የመጣው። እሱም የብሉይ ኪዳኑ ግርዛት የተካው በአዲስ ኪዳን ጥምቀት ነው። በጥምቀት ወደ እግዚአብሔር ማህበር ወደ ጸጋው ተካፋይነት በቤተሰብ ውስጥ በዚያ ቃል ኪዳን ውስጥ እንዲታቀፉ እንዲገቡ እግዚአብሔር ይፈልጋል። ይሄንን ልጆችንም አዛውንትንም ሁሉንም በዚያ የተስፋ ቃል ኪዳን ውስጥ ሁሉም እንዲገቡ በጥምቀት እንዲታቀፉ የእግዚአብሔር ሐሳብ እንደሆነ የምናይበት ክፍል ደግሞ አለ በአዲስ ኪዳን። በተለየ ሁኔታ ደግሞ ሁለቱንም የብሉይ ኪዳንንም የአዲስ ኪዳንንም አንድ ላይ አቅፎ በአዲስ ኪዳን የተገለጠ ነው። ይሄኛውም አንደኛ ቆሮንቶስ ምዕራፍ 10 ላይ የሚገኘው ቃል ነው። አንደኛ ቆሮንቶስ ምዕራፍ 10 እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 2 ላይ እንደዚህ ይላል። ከ1 ጀምሮ ላንብበው። ወንድሞች ሆይ ይህንን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመና በባህር ተጠመቁ። ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ፣ ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ያም አለት ክርስቶስ ነበር። እንደገና አነበዋለሁ። ሁሉም፣ ሁሉም፣ ሁሉም የሚለውን ደግሞ እንድትሰሙ እፈልጋለሁ። ወንድሞች ሆይ፣ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። እግዚአብሔር አምላክ ሊሆናቸው የቃል ኪዳን ሕዝብ እንደሆኑ አንድ ላይ ሁሉንም በጅምላ አጠመቃቸው። በብሉይ ኪዳን እንዴት አድርጎ? ከላይ በባህር ውስጥ አስገብቶ ከላይ በደመና አጠመቃቸውና ተሻገሩ። የፈርዖን ሰራዊት ሲገባ ግን ሰምጦ ቀረ ይላል። እናውቃለን አይደለም? ተጠመቁ፣ መንፈሳዊ መጠጥ ጠጡ፣ መንፈሳዊ መብል በሉ፣ ይከተላቸው ከነበረው ይሄም ኢየሱስ ክርስቶስ ነበር ይላል ብሉይ ኪዳን። ከዛ ይዞ መጥቶ በአዲስ ኪዳን፣ በአዲስ ኪዳኑ ጥምቀት አንድ ላይ እንዴት እንዳስተሳሰረው እንድናይ ነው። ሁሉም ተጠመቁ ማለት ይሄ ለአዋቂዎች ብቻ አይደለም፣ ሁሉም ናቸው አይደለም? ሁሉም፣ ሁሉም ነው የሚለው። ስንት መቶ ሺህ ሕዝብ አንድ ላይ እዛ ውስጥ ገብቶ የእግዚአብሔርን ቃል ኪዳን የፈጸመበትን ነው የምናየው። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ። ሁሉም፣ ሕፃን የለም፣ አዋቂ የለም። በእግዚአብሔር ቃል ኪዳን ውስጥ የገባው የእግዚአብሔር ሕዝብ በዚያ ውስጥ ያለፈበትን ነው የምናየው። ጌታችን ኢየሱስ ክርስቶስ ይህንን የጥምቀትን ስርዓት ለእኛ ሲሰጠን፣ ምናልባት ከዚያ በፊት አንድ ጥቅስ እናንብብና ቆላስይስ ምዕራፍ 2 ከ11 እስከ 12 ወይም 11 እና 12ን እናነባለን። ቆላስይስ ምዕራፍ 2 ቁጥር 11 እና 12 ላይ ያለውን እናነባለን። እንደዚህ ይላል። ከቁጥር 9 ጀምሮ ላንብበው። በእርሱ ማለትም በጌታችን በኢየሱስ ክርስቶስ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና ለአለቅነትና ለስልጣንም ሁሉ ራስ በሆነ በእርሱ ሆናችሁ ተሞልታችኋል። የሥጋንም ሰውነት በመገፈፍ፣ ይሄ መገረዝ ማለት ነው አይደለም? የመገረዝን ቃል ለማምጣት ነው። የሥጋንም ሰውነት በመገፈፍ በክርስቶስ መገረዝ፣ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ፣ በጥምቀትም ከእርሱ ጋር ተቀብራችሁ፣ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ ይላል። በምንድን ነው? በስጋ ባልሆነ መገረዝ የብሉይ ኪዳኑ ሲያመጣ ነው። ወደ ክርስቶስ ኢየሱስ፣ ወደ እግዚአብሔር ማህበር ለመግባት ወደዚህ እንደ ብሉይ ኪዳኑ የእግዚአብሔር ቃል ኪዳን በመገረዝ ሳይሆን በአዲስ ኪዳን በእጅ ባልሆነ መገረዝ በክርስቶስ በሆነ መገረዝ ተገረዛችሁ። ይህም በጥምቀት ነው። በጥምቀትም ብሎ ነው የሚቀጥለው። በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ። ስለ ጥምቀት ሌላ ቦታ ሲናገር ይሄ ጥምቀት ሸለፈትን ማስወገጃ፣ ቆሻሻን ማስወገጃ፣ እድፈትን ማስወገጃ ሳይሆን ከእግዚአብሔር ጋር የእግዚአብሔር የቃል ኪዳኑ ምልክት እንደሆነ ሌላም ቦታ ጴጥሮስ ላይም እንደዚሁ እናገኛለን። በጥምቀት ውስጥ ምንድን ነው የሚሆነው? በግርዛት ውስጥ ምንድን ነው የሚሆነው? ወደ እግዚአብሔር ማህበር፣ ወደ እግዚአብሔር ሕዝብነት የመጨመር ምልክት ነው። ከ8 ቀን ጀምሮ ብሎ እግዚአብሔር እንደደነገገው። በጥምቀትስ ምንድን ነው የሚሆነው? ይኸው ተመሳሳይ ነገር ነው የሚሆነው። በጥምቀት የሚሆነው ሮሜ 6:3 ላይ እናነባለን። ሮሜ 6:3 ላይ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ ተጠመቅን ይላል። የክርስቶስ ኢየሱስ ለመሆን ነው የምንጠመቀው። በጥምቀት ውስጥ የክርስቶስ ኢየሱስ አካል ለመሆን ነው። የክርስቶስ ኢየሱስ ማህበር ውስጥ በእግዚአብሔር ቃል ኪዳን ውስጥ ለመግባት ነው። ይሄ ጥምቀት እግዚአብሔር ያዘዘልን፣ እግዚአብሔር የከፈተው መንገድ ነው። ይሄ ጥምቀት በውሃ ብቻ የሚፈጸም አይደለም። ስናየው በውሃ ነው የተፈጸመው። ግን ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 3 ላይ እንደተናገረው ሰው በውሃና በመንፈስ ካልተወለደ በስተቀር፣ እዚህ ጋር ልክ የውሃው ስነ ስርዓት ሲፈጸም የመንፈስ ደግሞ ስርዓት እንዴት እየተፈጸመ እንዳለ እኛ በዓይኖቻችን አናይም። ግን የእግዚአብሔር መንፈስ ያንን ስራውን ይሰራል፣ ቃል ኪዳኑ ስለሆነ። ስለዚህ በጥምቀት ተገረዝን። የተገረዝነውም እድፈታችን፣ ሸለፈታችን ተወግዶ የእግዚአብሔር ማህበር የጸጋው ተካፋይ እንድንሆን ሆንን፣ የብሉይ ኪዳኑን በሚተካ። ስለዚህ የእግዚአብሔር የክርስቶስ ወገን የቃል ኪዳን ደህንነት የደህንነታችንም ማረጋገጫ ነው። የእግዚአብሔር ጸጋ ተካፋይነታችን ወደ እግዚአብሔር ማህበር የመጨመራችን፣ ወደ ክርስቶስ አካል የመጨመራችን ምልክት ነው። ብዙ ስለ ጥምቀት ከዚህ በላይ አልበል፣ ግን ዋናው ነገር ሁላችንም ሊገባን ልንይዘው የሚገባን ነገር እግዚአብሔር ቤተሰብን የሚያይበት፣ በቤተሰብ ውስጥ ልጆችን፣ የትዳር አጋሮችን የሚያይበት የእግዚአብሔር የተስፋ ቃል፣ የእግዚአብሔር ኪዳን በዚህ ውስጥ የሚፈጸምበት እንደሆነ ነው። እግዚአብሔር በብሉይ ኪዳን ሕዝቡን የእስራኤልን ሕዝብ ደህንነት የሚገኝበት ጌታ ኢየሱስ የሚመጣበትን መስመር ለመስራት በግርዛት ቃል ኪዳን ያዛቸው። በአዲስ ኪዳን ጌታችን ኢየሱስ ክርስቶስ ከመጣ በኋላ ኢየሱስ ክርስቶስ የዓለም መድኃኒት እንደሆነ ይሄን ተስፋ በክርስቶስ ኢየሱስ የመጨመርን፣ በክርስቶስ ኢየሱስ ደህንነትን የማግኘትን፣ የእግዚአብሔር ወገን የመሆንን ምልክት በዚህ ውስጥ ደግሞ አደረገልን። ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተባበርን፣ ተቀበርን፣ ተነሳን ይላል። ስለዚህ አቅልለንም የምናየው ነገር አይደለም። የእግዚአብሔርን እይታ የምናገኝበት ደግሞ ሊሆንልን ይገባል። የኛ የደህንነታችን መሰረት ወደዛ እንድንገባ ደግሞ የተሰራልን እግዚአብሔር ያበጀልን በክርስቶስ ኢየሱስ ነው። መንገዱ እርሱ ነው። ኢየሱስ ክርስቶስ ወደዚህ ምንድን ነው? በብሉይ ኪዳን እግዚአብሔር ለአብርሃም አንድ ነገር አለው። ይህንን ኪዳኔን ያልጠበቀች ነፍስ እሷ ከወገኗ መካከል ተለይታ ትጥፋ። ወደ እግዚአብሔር ማህበር፣ ወደ ጸጋው ተካፋይነት በክርስቶስ ኢየሱስ በዚህም በጥምቀት አማካይነት ያልገባች ወደ ደህንነቱ መስመር የዚህ ተካፋይ ያልሆነ በእምነት እግዚአብሔር ደህንነትን ራሱ እዛ ውስጥ ነው ያስተሳሰረው። ይሄ ደህንነት በጥምቀት ብቻ የታሰረ አይደለም፣ ከእምነት ጋር የተያያዘ ነው። ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል ይላል። ስለዚህ ልክ ሰው ሲያምን የማመኑ ማረጋገጫ፣ ወደ እግዚአብሔር የመግባቱ ማረጋገጫ አብሮት የሚመጣው ጥምቀት ነው። ይህንን በኦርቶዶክስ በጣም ነው የሚታወቀው። እምነት ቀየረ፣ እንትን አረገ ሲባል ተጠመቀ ከተባለ እምነት ቀየረ ማለት ነው አይደል? እሱ እኮ ተጠምቋል ምናምን ሲባል፣ ተጠመቀ እኮ ምናምን ሲሉ ከዛ ጋር የተያያዘ ነገር አለ። ስለዚህ ከዓለም የመውጣት፣ ጌታ ኢየሱስን የመቀበል፣ ወደ እርሱ የመግባት ትልቅ ምልክት ነው። እንግዲህ በጌታ ላለንም በጌታ ለሌለንም፣ ጌታችንን ኢየሱስ ክርስቶስን እንደ ግል አዳኛችን ያልተቀበልን፣ ያላወቅን፣ በእርሱ ጥላ ስር፣ በእርሱ የተስፋው የቃል ኪዳኑ ስር ያልገባን ካለን ልናስብበት፣ ወደ እርሱ ልንጠቀለል ይገባል። የእኛ እምነት የእኛ ብቻ ሳይሆን ለቤተሰባችን፣ ለልጆቻችንና ለልጅ ልጆቻችንም የሚሆን የእግዚአብሔር የተስፋ ቃል ስላለው፣ እመን አንተና ቤተሰብ ትድናላችሁ ስለሚል፣ የእኛ ማመን እንኳን የእኛ ማመን አይደለም፣ እንኳን የወላጅ ለልጅ ከልጅ ጋር የተያያዘ አይደለም። ጓደኞቹ እንኳን ባመኑት በሽተኛው ድኖ የለም እንዴ? እምነታቸውን አይቶ አልጋህን ተሸክመህ ሂድ አለው ጌታ ኢየሱስ አይደለም? ስለ እሱ አይደለም የሚለው፣ ስለ እነሱ። እንኳን ቃል ኪዳን ውስጥ የታሰሩት አይደለም። ስለዚህ የእግዚአብሔር ደህንነት በክርስቶስ ኢየሱስ በኩል ወደ ሁላችንም መጥቷል። ይሄ ደህንነት ለእኛና ለልጆቻችን እንዲሆን እግዚአብሔር አድርጎ አምጥቶታል። ወደዚህ ደህንነት ያልገባን ካለን ወደዚህ ደህንነት እንድንታቀፍ የእግዚአብሔርን ጥሪ አቀርባለሁ። ሌሎቻችንም ወላጆች ይህንን ስናስብ አንዳንድ ጊዜ የሚፈጠሩ አስተሳሰቦች አሉ። ልጆች ካደጉ በኋላ፣ እንደዚህ ከሆነ በኋላ የምንላቸው የእግዚአብሔርን የቃል ኪዳኑን ተስፋ በቤተሰብና በልጆች በትውልድ ላይ ያለውን ፕሮግራሙንም በትክክል ያለማየትም ነገር ነው። እግዚአብሔር የሰማነውን ይባርክልን። ወደ እግዚአብሔር ሐሳብ፣ ወደ ቃል ኪዳኑ ሁላችንም ተጠቃለን እንድንገባ ይሁንልን። እንጸልይ።